የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ ጌታ እግዚአብሔር የወደደውን ነገር ሰጥቶናል። ዛሬ የምንመለከተው ከእግዚአብሔር ቃል ላይ ይሆናል። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ላይ ያለውን፣ በተለይ ምዕራፍ 1 ቁጥር 5 4 ያለውን፣ ምዕራፍ 1 ቁጥር 4 ላይ ያለውን የእግዚአብሔርን ቃል ነው። እርሱም በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች፣ ሕይወት የሰው ብርሃን ነበረች የሚለውን ቃል ነው የመሪ ቃል አድርጌ የወሰድኩት። የሰው ብርሃን ሕይወት የሰው ብርሃን ነበረች እንዴት የሚለውን ነገር እንመለከታለን። በዚህ ስፍራ ላይ በተለይም በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 ያለው ነገር የእግዚአብሔርን መሰረታዊ ነገር ወይም እግዚአብሔር እንዴት በሰው ልጆች ሕይወት ውስጥ የመጀመሪያውን ነገር መጀመሪያ አድርጎ እንደሰራው እንመለከታለን። እና በቁጥር 4 ላይ ሕይወት የሰው ብርሃን ነበረች ብሎ ይናገራል። እንዴት ነው ሕይወት የሰው ብርሃን የነበረችው? እንዴት ነው? ምንድነው relate የሚያደርገው? ምንድነው ግንኙነቱ ሕይወትና ብርሃን የሚለውን ነገር እንመለከታለን። እንግዲህ በመሰረቱ ስለ ሕይወት ስንነጋገር ሕይወት የራሷ ነገር አላት፣ ብርሃን ሌላ ነገር ነው። ሕይወት የሚለውን ነገር ስንመለከተው የሚንቀሳቀስ፣ በራሱ ችሎታ የሚንቀሳቀስ ነገር ሁሉ ሕይወት አለው። በተለይም በእግዚአብሔር የተፈጠረ እግዚአብሔር ነው ሕይወትን እንትን የሚያደርገው። ጠቅላላ ሕይወት ያለውን ነገር ሁሉ የሚያዝበት እግዚአብሔር ብቻ ነው። ሁለቱንም ነገር ነው ማለት ነው። ምንድነው ይሄ መሰረታዊ የሆነ ነገርና እንደገና ደግሞ ሞራላዊ የሆነ ነገር። መሰረታዊ ለምሳሌ እንስሳት አሉ፣ ሌሎች እጽዋት አሉ ሕይወት ያላቸው፣ እንደገና ሰው አለ ማሰብ የሚችልና ሞራላዊ ብቃት ያለው ወይም መፍረድ፣ መናገር፣ ልክ እንደ እግዚአብሔር ነገሮችን ማድረግ የሚችል የእግዚአብሔር አምሳል የተፈጠረበት ሰው ሕይወት ያለው ሰው ማለት ነው። እርሱ ሁሉንም የፈጠረው ማን ነው? እግዚአብሔር ነው። እግዚአብሔር ስም ብሩክ ይሁን። ሙሉ ሕይወት ያለው ሁሉ የእግዚአብሔር ነው። በራሱ የትኛውም ፍጥረታዊ ነገር የራሱን ሕይወት ሊቆጣጠር አይችልም ማለት ነው። ሕይወት ከእግዚአብሔር ጋር ሊኖር የሚችል፣ በተለይም ደግሞ በእግዚአብሔር ቃል አማካይነት እግዚአብሔር የዘላለምን ሕይወት እንደሰጠን፣ that means ምንድነው? ሰው በእግዚአብሔር ሐሳብ ከሄደና የእግዚአብሔርን ሐሳብ ከፈጸመ ስሙ በሕይወት መዝገብ የተጻፈ ሁሉ ይላል መጽሐፍ ሲናገር ከእግዚአብሔር ጋር በእግዚአብሔር ሕይወት ለዘላለም እንደሚኖር ይናገራል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ሕይወት የዘላለም ናት ማለት ነው። ሲፈጠር እግዚአብሔር ሰውን የፈጠረው፣ በተለይም ሰውን በአምሳሉ የፈጠረበት ምክንያት ከእግዚአብሔር ጋር ለዘላለም እንዲኖር ነው። በሕይወት በምንድን ነው የሚኖረው? እንዲኖር ነው። የሕይወት ተቃራኒ ምንድነው? መበስበስ የሚሉት ነገር ነው። ሕይወት ያለው ነገር ሕይወት አለው ይኖራል። ሕይወት የሌለው ነገር ምን ይሆናል? ይሞታል፣ ይበሰብሳል። ነገር ግን የእግዚአብሔር ቃል ሲናገር ሰው ነፍስ፣ መንፈስና ስጋ ያለው ነገር ሆኖ ይሄ ነፍስና ስጋ በስጋ ውስጥ፣ ነፍስና መንፈስ በስጋ ውስጥ የሚኖሩ ነገሮች ናቸው። እነዚህ ሶስቱ ሲበታተኑ ሰው ይበሰብሳል ወይም በሰበሰ ሞተ ይባላል። ነፍስ ደግሞ ወደ እግዚአብሔር ወደ ፈጣሪዋ እንደምትመለስ የእግዚአብሔር ቃል ይናገራል። እንግዲህ ስለ ሕይወት ይህን ነገር ካል በዚህ ስፍራ ላይ በተለይ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 5 ያለው በእርሱ ሕይወት ነበረች የሚለው ነገር በእግዚአብሔር ዘንድ የነበረችው ሎጎስ የተባለችው የእግዚአብሔር ዞይ የተባለው የእግዚአብሔር ሕይወት ማለት ነው። በእርሱ እቺ ሕይወት የሰው ብርሃን ሆነች ብሎ ይናገራል። እንዴት ነው የሰው ብርሃን የሆነችው ብለን ስንመለከት የብርሃንን characteristic ስናጠና ወይም የብርሃንን ባህሪ ስናጠና ብርሃን ምንድነው የሚያደርገው? ብርሃን የማብራት፣ ነገሮችን የመግለጥ ወይም ጨለማን በጨለማ ያለውን ነገር የማብራት ችሎታ አለው። ጨለማ የራሱ የሆነ source ወይም የራሱ የሆነ መገኛ የለውም። ነገር ግን የብርሃን እጥረት ነው። ብርሃን ከሌለ ጨለማ automatically አለ ማለት ነው። ብርሃን ካለ ግን ጨለማ የለም። ስለዚህ ይህ የእግዚአብሔር ሕይወት በእግዚአብሔር ዘንድ የነበረው ብርሃን የነበረው ሕይወት በሰው ልጅ ላይ በመጣ ጊዜ በክርስቶስ ኢየሱስ አማካይነት ሰው አንድ ነገር ይረዳል። አንድ ብርሃን ይበራለታል። አንድ ነገር ብርሃን፣ በሌላ አባባል አእምሮ ያውቃል ማለት ነው። በጨለማ ይሄድ እንደነበረ ከዚያ በፊት የሆነ ብርሃን አስፈላጊ እንደነበረውና በጨለማ ውስጥ እንደሆነና ያ ብርሃን ባገኘ ጊዜ ግን ያንን ብርሃን ባገኘ ጊዜ ግን ሕይወቱ እንደሚቀየር እንደተቀየረ ሰው የሰው ልጅ ይረዳል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ የእግዚአብሔር ቃል በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ሲናገር ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ብሎ ይናገራል። ልብ በሉ፣ ብርሃኑ ምንድን ነው የሚያደርገው? በጨለማው ላይ መጣና ሲበራበት ጨለማው resist ሊያደርገው አልቻለም ብርሃኑን። ምክንያቱም ብርሃን የራሱ የሆነ ጉልበት አለ። ሁሉ ጊዜ ከአንድ አይነት ጉልበት አለው፣ ከጉልበትም ነው የሚመጣው። የብርሃናት አባት እግዚአብሔር ብርሃናትን ሁሉ እንደፈጠረና የብርሃናት ሁሉ አዛዥ እንደሆነ እግዚአብሔር ቃል ይናገራል። ብርሃናትን ሁሉ አንተ ፈጥረሃል እያለ ኢዮብ የሚናገርበት ስፍራ አለው። ኃይሉና ትእዛዙን ከፍጥረቱ የሚበልጥበት እግዚአብሔር ብቻ የፍጥረትን ምስጢር የሚያውቀው ለብርሃናት መንገድን አዘጋጀ እያለ ኢዮብ ይናገራል። እንደገና ብርሃናትን እንደሚያዝ ኢዮብ ምዕራፍ 37 ቁጥር 3 ላይ ይናገራል። መብረቆችን መስደድ ትችላለህ እያለ እንደገና ብርሃናትን ማዘዝ እግዚአብሔር ይችላል ማለት ነው። ለምንድን ነው? እሱ የብርሃን ምንጭ ስለሆነ ብርሃንን የማዘዝ ችሎታ አለው። ስለዚህ ከእግዚአብሔር ከኃይለኛው ከፈጣሪው ስለመጣ፣ በነገራችን ላይ አንድ ቦታ ላይ እግዚአብሔር በጨለማ ውስጥ ይቀመጣል የሚለውን ነገር ሰዎች ጨለማ ከእግዚአብሔር ጋር አብሮ እንዳለ የሚናገሩ ሰዎች አሉ። ልክ አይደለም። እግዚአብሔር ጨለማ ብሎ እዛ በዚያ በሰለሞን የሚናገረው ስፍራ ምንድን ነው? ድቅድቅ ያለ ደመና ስለሆነና በሰው ዓይን እንደ ጨለማ ወይም ደግሞ እግዚአብሔርን የሚጋርደው ኃይለኛ ደመና ማለት እንጂ ጨለማ ማለት አይደለም። Literally የብርሃን ተቃራኒ የሆነው ጨለማ ማለት አይደለም። በእግዚአብሔር ዘንድ እግዚአብሔር በጨለማ ውስጥ ይኖራል ብሎ ሰለሞን የተናገረው በድቅድቅ ክብር ውስጥ ይኖራል ነው። የሰው ልጅ ያንን ክብር አልፎ እግዚአብሔርን በኃይሉ ያየዋል፣ ሊያየው በማይችለው ድቅድቅ ኃይለኛ ወይም very thick cloud ነው ብሎ የሚናገረው እንጂ ጨለማ የሚለው የአማርኛ ትርጉም ትክክል አይደለም ለማለት ፈልጌ ነው። ስለዚህ በእግዚአብሔር ዘንድ ጨለማ የለም፣ ብርሃን ብቻ ነው። ስለዚህ እግዚአብሔር የብርሃናት ሁሉ ፈጣሪ፣ የብርሃናት ሁሉ አዛዥ፣ ብርሃንን ሂድ ብሎ ማዘዝ የሚችል ስለሆነ በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ለዚህ ነው በጨለማ ላይ እናንተ ባትሪ የሚያስፈልገን ወይም ፋኖስ ወይም ደግሞ ኩራዝ ወይም መብራት የሚያስፈልገን ኃይል ያለው ነገር ስለሆነ ነው። ብርሃን በጨለማ ላይ ስናበራ ጨለማው የት እንደሄደ አታውቁትም። ያ ማለት ያ የጨለማው ምንጩ የብርሃን እጦት ነው፣ የብርሃን ስላልነበረ ነው ማለት ነው። ለዚህ ነው በሕይወታችን ላይ ጌታ ክርስቶስ ኢየሱስ በመጣ በነገሰ ጊዜ አንድ አይነት ብርሃን ይበራብናል። ትክክለኛው የሰዎች ለውጥ፣ ሰዎች በጌታ መዳናቸውን የሚታወቅበት አንደኛው ሚስጥር በራልኝ ብለው ሲናገሩ ነው። አያችሁ፣ በራልኝ ምን አጨልሞት ነበረ ፊት አያውቁትም። ሲበራ ግን ያስተውሉታል። ሁሉ በእርሱ በኩል እንዲያምኑ ይህ ብርሃን ይመሰክር ዘንድ ለምስክር መጣ እያለ ስለ መጥምቁ ዮሐንስ ይናገርና ለብርሃን ሊመሰክር መጣ እንጂ እሱ ብርሃን አይደለም፣ ለሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነገር ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው እያለ ክርስቶስ ኢየሱስ በመጣ ጊዜ ሰዎች እስካሁን ድረስ ይህንን ብርሃን አይፈልጉትም። ሰው በጨለማ ውስጥ ነው መቀመጥ የሚፈልገው። ለምን? ስራው ክፉ ስለሆነ። ክፉ ሁሉ በጨለማ ውስጥ ነው። ሰይጣንን የእግዚአብሔር ቃል ሲናገር ምን ይለዋል? የጨለማው ገዢ ብሎ ይናገራል። በዚያ ጨለማ ውስጥ የክፋትን አይነት ሁሉ ያደርጋል፣ ይደብቃል ሁሉን ነገር ማለት ነው። ስለዚህ በሕይወታችንም የጨለማ ቁራጭ እንዳይኖርባችሁ ተጠንቀቁም እያለ ጌታ ሲናገር ክርስቲያኖች ብንሆን እንኳን የተወሰነ ክፍላችን በጨለማ ቁራጭ ሊጠቃ ወይም ደግሞ possess ሊሆን እንደሚችልም ማሰብ አለብን። ይህን ጨለማ ከህይወታችን ጠቅላላ ጨርሰን ማስወጣት አለብን። ያም የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር ቃል ወይም የክርስቶስ ኢየሱስ ኃይል ማንነቱ በሕይወታችን ሊበራ ሙሉ ለሙሉ የክርስቶስ ኢየሱስ ብርሃን ሊቆጣጠረን የግድ ነው። የእግዚአብሔር ስም ብሩክ ይሁን። ኢየሱስም ደግሞ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው እያለ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ይናገራል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ልብ በሉልን፣ የብርሃንን character አውቀናል። ብርሃን በመጣ ጊዜ ዋናው ስራው ምንድነው? በጨለማ ላይ ማብራት ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ጨለማ ብርሃንን የማይወድ ሰው ሁሉ በምንድን ነው የሚመላለሰው? በጨለማ ውስጥ ነው። በሌላ አባባል ምንድነው illuminate የሚያደርገው የብርሃን ዋናው ስራው ምንድነው? ነገርን ያበራል። ነገርን በሌላ አባባል በዚህ ቃል መሰረት ብርሃን ብሎ የሚናገረው ምንድነው? የእግዚአብሔርን ነገር ይገልጥልናል ነው። አእምሯችን ያውቃል፣ ይገለጥልናል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሰው ያውቃል ማለት ነው። ምን ይሆናል? ይበራለታል። አእምሮ ማለት ነው። ድንገት ይበራለታል። አእምሮ ከዚህ በፊት ሊያውቀው ወይም ሊገምተው ወይም ሊለየው ወይም ሊያውቅ እንትን ማለት ነገሩን ሊረዳው በማይችልበት ነገር ላይ ይሄ ብርሃን በመጣ ጊዜ እንደነገርኳችሁ የማይታወቀውን የተሰወረውን ነገር ግን እኮ እዚያው አለ፣ በስፍራው አለ፣ ያ እውቀት እኮ አለ። ነገር ብርሃን ሲመጣ ያ እውቀት እንዳለ ሰውየው ያውቃል ማለት ነው። እግዚአብሔር ስም ብሩክ ይሁን። ያ ብርሃን የክርስቶስ ኢየሱስ ብርሃን በመንፈስ ቅዱስ አማካይነት በሰው ላይ በታየና በገባ ጊዜ ምን ያደርጋል? ሰዎችን ብሩህ ያደርጋቸዋል። አስተሳሰባቸው ይቀየራል። አስተሳሰባቸው ከመጥፎ ወደ በጎነት ይቀየራል። ሰደንሊ ማለት ነው። ለምንድን ነው? ያ ጨለማ የያዘውን ነገር contain ያደረገውን ነገር ማለት ነው፣ የሰወረውን ነገር ሲለቀው ማለት ነው፣ ሰውየው አሃ ከዚህ በፊት ምን ሆኜ ነበረ ይላል። በአብዛኛው የአእምሮ በሽተኞች ከአእምሮአቸው ሲላቀቁ አንድ የሚረዱት ነገር ምን ሆነ? እንዴ ምን ሆኜ ነበረ? ለምንድን ነው እንደዚህ የሆንኩት ይላሉ። ጉልበት ያለው ብርሃን በመጣ ጊዜ የራሳቸው እኮ አእምሮ ነው፣ ነገር ግን ብርሃን ያገኛል፣ ብሩህ ይሆናል ማለት ነው። ሌላው ያበራል ይላል። ያበራል ማለት ምንድን ነው? ለሰዎች ይታያል፣ bright ይሆናል። ሌሎች ይመለከቱታል፣ ሌሎች ያዩታል፣ ሌሎች ይለዩታል። ለምን? በላዩ ላይ ያረፈው ብርሃን ያንጸባርቅና ሌሎች እንዲመለከቱት ማለት ነው ያደርጋል ማለት ነው። ስለዚህ ይሄ ህይወት የሰው ብርሃን ሆነ ብሎ ሲናገር ይሄ የክርስቶስ ኢየሱስ የእግዚአብሔር የሆነው ህይወት መጣና በሰው ላይ ባረፈ ጊዜ ሰዎች ሁሉ አስተዋሉ፣ ወይም ደግሞ ሰው ራሱ የእግዚአብሔርን መንገድ ተረዳው፣ አወቀው፣ ሰዎችም አዩት። አንድ ነገር በብርሃን ውስጥ ከሆነ ታዩታላችሁ፣ በጨለማ ውስጥ ከሆነስ አይታይም። ያ ማለት ምንድነው? ያ ብርሃን በሰውየው ላይ ባረፈ ጊዜ ያ የሚያንጸባርቀው ተንጸባርቆ በሰው አይን ውስጥ የሚያርፈውን በሰው ሊታይ የሚችለው ነገር ማለት ነው። ያንን አካል ያንን ሰውነት ወይም ያንን አእምሮ ያየዋል ማለት ነው። የእግዚአብሔር ስም ብሩክ ይሁን። ሌላው ብርሃኑ ባረፈ ጊዜ ምንድነው የሚያደርገው ነገር? አንድ solar system የሚባል ነገር መጥቷል። አሁን ልክ ነገሩ እንዲሁም መስታወት ነገር ነው፣ ጥቁር መስታወት ነገር ነው። እላዩ ላይ ባረፈ ጊዜ ያንን ብርሃን ይሰበስብና ኃይል ያገኛል። ኃይሉን ወደ ኤሌክትሪክ ኃይል ይቀይረዋል ማለት ነው። Same thing is true with በእኛ አእምሮም ላይ የእግዚአብሔር ቃል መጥቶ በበራ በገባ በተቀመጠ ጊዜ ይሄ አእምሯችን absorb ያደርግና ምንድን ነው የሚያደርገው? ኃይል ያገኛል፣ ጉልበት ያገኛል አእምሯችን ማለት ነው። ከዚያ ያንን ኃይል ሌላው ይጠቀማል። ለዚህ ነው ከእግዚአብሔር ዘንድ ኃይልን ካልሰበሰብን በስተቀር ወደ እግዚአብሔር ቅረቡ እግዚአብሔርም ወደ እናንተ ይቀርባል፣ ዲያብሎስንም ተቃወሙት እርሱም ከእናንተ ይሸሻል የሚለው የእግዚአብሔር ቃል ምንድን ነው? ከእግዚአብሔር ጋር በቀረብን ጊዜ እግዚአብሔር ብርሃን ነው፣ የብርሃናት አባት ነው፣ የብርሃን ሁሉ ፈጣሪ ነው፣ ብርሃናትን ያዛል ብሎ የሚለው የእግዚአብሔር ቃል ከእርሱ የሚመጣው ኃይል በእኛ ላይ ባረፈ ጊዜ እኛ ምን እንሆናለን? ጉልበት፣ ኃይል እንታጠቃለን ማለት ነው። ስለዚህ ኃይላችንን ኃይል በሌለው ላይ ወይም ጉልበት በሌለው ላይ ወይም ደግሞ እኛን ከዚህ በፊት ባሸነፈው ነገር ላይ የመጠቀም ችሎታ አለን ማለት ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እግዚአብሔር ስም ብሩክ ይሁን። ስለዚህ ይሄ ብርሃን ሁል ጊዜ ሕይወት እንዲኖረው የእግዚአብሔር ሕይወት በእኛ ላይ ሊሆን ይገባል። እርሱ የእግዚአብሔር ልጅ ማለት ነው። ምን ይላል የእግዚአብሔር ቃል ሲናገር? በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ኢየሱስም ገና ከጥቂት ብርሃን ከአንተ ጋር ምን ይላል ቀጥሎ? የብርሃን ልጆች እንድትሆኑ ብርሃን ስላላችሁ በብርሃን እመኑ አላቸው። ኢየሱስም ይህን ተናግሮ ሄደና ተሰወረባቸው እያለ የእግዚአብሔር ልጆች በዚህ context መሰረት ማለት ነው። የእግዚአብሔር ልጆች ምንድን ናቸው? ብርሃን አላቸው። ብርሃን ስላላቸው ለምን? ሕይወት የሆነው የክርስቶስ ሕይወት በእነርሱ ላይ ስላለ ማለት ነው። ምን አላቸው? ብርሃን አላቸው። ምዕራፍ 12 ቁጥር 46 ላይ ዮሐንስ ወንጌል ላይ ሲናገር ምን ይላል? በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም መጥቻለሁ እያለ ይናገራል። የእግዚአብሔር ስም ብሩክ ይሁን። እርሱ የእርሱ ሕይወት በእኛ በገባ ጊዜ ዝም ብሎ ብርሃን ስለሆነ ብቻ በእኛ ሕይወት ውስጥ ብርሃን ሊሆን አይችልም፣ ወይም እኛ ብርሃን ስለፈለግን አይደለም። ነገር ግን የእርሱ የሆነው የእግዚአብሔር የሆነው ሕይወት በእኛ ሕይወት ውስጥ በነገሰ ጊዜ በገባ ጊዜ ምን እንሆናለን? አሁን በዚህ ሐሳብ ምንድነው? እኔ ብርሃን ሁኜ ወደ ዓለም መጥቻለሁ። ይህን ብርሃን absorb ልናደርግ በእኛ ላይ ሊሆን እኛም ልንቀበለው ያስፈልጋል ማለት ነው። የእግዚአብሔር ስም ብሩክ ይሁን። ይህን ሕይወት ብርሃን የሆነውን ሕይወት ወይም ለሰው ልጅ የሰው ብርሃን የሆነውን ሕይወት የመቀበላችንና በሕይወታችን እንትን ማለታችን ማስተናገዳችን ወይም በዚህ ብርሃን ውስጥ የመመላለሳችን ዋናው እንትኑ ምንድነው? የእግዚአብሔርን ሕይወት እንድንኖር ይረዳናል ማለት ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እንግዲህ ብርሃን ብዙ ነገር አለ። የእግዚአብሔርን ኃይል የሚያሳይ ነው። እንደገና ደግሞ በምሳሌዎች ብዙ የተጠቀሱ አሉ። ብሩህ የሚያንጸባርቅ ብሎ ይናገራል። ልብ በሉልኝ። ሁል ጊዜ ወደ ጌታ በመጣን ጊዜ የጌታ ነገር የሚገለጥልን ልክ እንደ ብርሃን ነው። ልክ እንደ ብርሃን ነው። ይሄ ብርሃን የውስጣችንን ምንነት ይገልጣል። ከዚህ በፊት ተሰምቶኝ የማይታወቀው ደስታ ተሰማኝ ብሎ ይላሉ ለብዙ ሰዎች ስንመሰክር። እኔም በውስጣችን በቃ ሰው ወዶ የማያውቅ ሰው ሁሉ አንድ አይነት ፍቅር በውስጡ ያድራል። አንድ አይነት ብርሃን፣ አንድ አይነት ማወቅ፣ አንድ አይነት መገለጥ፣ አንድ አይነት የእግዚአብሔር ቃል መጣፈጥ፣ የእግዚአብሔርን ቃል መስማት መቻል ይሆንላቸዋል ለሰዎች ማለት ነው። በአብዛኛው ሰዎችን ስናማክርና ስንጠይቅ መጽሐፍ ቅዱስ አንብቡ ስንባል አይ ሌላ fiction ማንበብ ይቀለኛል፣ መጽሐፍ ቅዱስ ሳነብ ዓይኔን ይይዘኛል፣ እንቅልፍ ይወስደኛል፣ እንደዚህ ያስተኛኛል ወዘተርፈ ይላሉ። በእርግጥ ልክ ናቸው። ለምን? አስቀድሞ መጀመሪያ የነበረው ስላልሆነ ነው። ያው ምንድነው? የክርስቶስ ኢየሱስ ሕይወት በሕይወታቸው ካልነገሰና በበቂ ኃይሉ ሕይወታቸውን ካላበራ በስተቀር ያ ጨለማው የእግዚአብሔርን ብርሃን የመከልከል ችሎታ አለው። ስለዚህ ነው አስቀድመን የመጀመሪያውን መጀመሪያ ማድረግ እንዳለብን ዮሐንስ ሲነግረን አስቀድሞ የነበረው የእግዚአብሔር ሕይወት በሕይወታችን ሊበራ ያስፈልጋል፣ እርሱም ክርስቶስ ኢየሱስ ነው እያለ የእግዚአብሔር ቃል ይናገራል። ለዚህ ነው ዳንኤል ሲናገር ምዕራፍ 10 ቁጥር 6 ላይ አካሉ እንደ ዕንቁ፣ ተመልከቱ፣ የእግዚአብሔር ሰው ጌታ ሲገለጥለት ያየውን ነገር ነው የሚናገረው ዳንኤል። በተለይም ስለ ብርሃን ሲናገር በጣም የሚገርም ነገር ነው። እዚህ ጋር ጽፌዋለሁ፣ ግን ዳንኤል ምዕራፍ 10 ቁጥር 6 ላይ እንዲህ ይላል። እጄ ባነበው ደስ ይለኛል።
ምዕራፍ 10 ቁጥር 6 ላይ አካሉ እንደ ዕንቁ፣ ፊቱ እንደ መብረቅ፣ ዓይኖቹም እንደሚንበለበል ፋና፣ ክንዶቹም እግሮቹም እንደ ጋለ ናስ የሚያንጸባርቁ፣ ድምፁም እንደ ብዙ ድምፅ ነበረ እያለ ዳንኤል በራእይ ያየውን ነገር ይናገራል። የእግዚአብሔር ነገር ለሰዎች ሲገለጥ ልክ እንደ ብርሃን ነው ወገኖቼ፣ ልክ እንደ ብርሃን ነው። በጣም የሚናገረው ዳንኤል አካሉ እንደ ዕንቁ ፊቱም እንደ መብረቅ ብሎ ይናገራል። እነዚህ ሁለት ነገሮችን ብንመለከት እንኳን ዕንቁ የሚባለው diamond የሚባለው diamond ነቱን የምታውቁት ምንድን ነው? Angle ኡን የቀያየራችሁ ስታዩት ብርሃን ከውስጡ ብርሃን መውጣት አለበት፣ ወይም በውስጡ ልክ ብርሃን ማለፍ በ angle በ angle ነው ብርሃኑ የሚያንጸባረቅ ነገር ነው። ወይም መብራት ስታበሩበት በዚያ ዕንቁ ላይ ትክክለኛ የሆነ ማንጸባረቅ፣ ሁለት አይነት ብዙ አይነት ማንጸባረቆች አሉ። የ diamond ግን ዋናው character ኡ ምንድነው? ብርሃንን በተለያየ angle አንጸባርቆ ልዩ ብርሃን መፍጠር መቻሉ ነው። እና መብረቅም እንደምታውቁት በጨለማ ወይም በትላልቅ ደመናት ላይ በታላቅ ብርሃን ሲበራ ያንን ጨለማ ሲገልጠውና በተለይም ደግሞ ለሰው ልጆች ዓይን እስከሚያስቸግር ድረስ የሚታይ ታላቅ ብርሃን እንደሚፈጥር እናውቃለን። እንደዛ አይነት ብርሃን በሰው ሕይወት ውስጥ ማለት ነው የእግዚአብሔር ሕይወት በመጣ ጊዜ ብርሃን እንደሚታይ የእግዚአብሔር ቃል ከእግዚአብሔር ሐሳብ እንመለከታለን ማለት ነው። ይሄ ብዙ በራእይ ላይ ዮሐንስ ምንድን ነው የዮሐንስ ራእይ ላይ ዮሐንስ የተመለከታቸው ብዙ አይነት ራእዮችን በብርሃን ይመስላቸዋል። በተለይም የእግዚአብሔር የክብር ስፍራ ሲመለከት፣ የእግዚአብሔርን ዙፋን ሲመለከት በታላቅ ብርሃን የተሞላ እንደሆነ፣ ከዚያም ደግሞ ድምፁም እንደሚያብረቀርቅ እንደ ብዙዎች ድምፅ እንደሆነ፣ ማየትም እስከሚሳነው ድረስ እንደሆነ ብዙ ጊዜ እንመለከታለን። በአጭሩ ልላችሁ የፈለግኩት ነገር ምንድነው? የእግዚአብሔር ነገር በሕይወታችን በመጣ ጊዜ ምንድነው የሚሆነው? ብርሃን ነው። ብርሃንን ይዞ ነው የሚመጣው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ ሁል ጊዜ ስለዚህ ነገር መጸለይና በእርግጥ በእርግጥ በጨለመብን ጊዜ ማድረግ ያለብን አንድ ነገር ምንድነው? ጌታ እግዚአብሔር ሆይ ቃልህን ታበራልን ዘንድ እለምንሃለሁ ብሎ ወደ እግዚአብሔር መጸለይ ያስፈልጋል። እግዚአብሔር ስለሰጠን ድንቅ ቃል እግዚአብሔር እናመሰግናለን። ይህን የተከታተላችሁ ሰዎች ምናልባት ሌላ እንድታስተላልፉ ጠይቃችኋለሁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ተባረኩልኝ።